የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ 24 ዓመታት በኢትዮጵያ ቆይታ ባደረገ ጃፓናዊ የባህል ጥናት ተመራማሪ የተጻፈ መጽሐፍ ወደ አማርኛ ተተርጉሞ ለንባብ በቃ። በዝነኛው አርቲስት መስከረም አበራ produce የተደረገ ተውኔት ለመድረክ ሊበቃ ነው። ሙዚቀኛ ሮፍናን ኑሪ እጩ ሆኖ የቀረበበት ትሬስ የሙዚቃ ሽልማት ተካሄደ። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ዶክተር ኢቱሺ ካዋሲ ጃፓናዊ anthropologist፣ የፊልም ባለሙያና ገጣሚ ነው። በአሁኑ ወቅት በጃፓን ብሔራዊ የኢትኖሎጂ ሙዚየም በፕሮፌሰርነት ማዕረግ በማስተማር ላይ ይገኛል። አሜሪካ፣ ካናዳ፣ እንግሊዝ፣ ጀርመን፣ ቱርክ ያልሄደበት የዓለማችን አካባቢ የለም። ከ20 ዓመታት በፊት ወደ ኢትዮጵያ የመጣው ዶክተር ኢቱሺ ካዋሲ ከጎንደር ከተማ ጥቂት ኪሎ ሜትሮች ወጣ ብላ የምትገኝ የአዝማሪዎች መንደር ባህረ ግንብ የራሱን ቤት ገንብቶ ጥቂት ዓመታት ኖሯል። ሕይወታቸውንም ለዓመታት አጥንቷል። አማርኛ ተናጋሪው ዶክተር ኢቱሺ ካዋሲ የመጣበትን አጋጣሚ እንዲህ አጫውቶናል።
የመጀመሪያ ከዛሬ 24 ዓመት በፊት የኔ ዩኒቨርሲቲ የሆነ ፕሮጀክት ነበርና ዩኒቨርሲቲ ደግሞ የኔ ስራ ሙያተኞች አጥተና ይፈልግ ነበር እና ከዛ ነው መጣው።
ከዚህ በኋላ ነበር እሱ እንደ ድራማ ያለ ነው ሲል የገለጸውን የኢትዮጵያ ቆይታ ማጣጣም የጀመረው።
ኢትዮጵያ በጣም ሰፊ question ይመስላል። ብዙ ነገር አለን። ለእኔ በተለይ ሙዚቃ በጣም ገረማኝ። ሰዎች በጣም ጥሩ interaction አለ፣ communication አለና ልክ እንደ በቃ ድራማ የሚመስል ነገር ነው።
በዚህ ሁለት አስርት ዓመታት የተሻገረ የኢትዮጵያም ከኢትዮጵያም በጎንደር ቆይታው ጊዜ ያየውን የታዘበውን በጃፓንኛ ቋንቋ ጽፎታል። Mischief of the Gods በሚል ርዕስ በጄፍሪ ጆንሰን ወደ እንግሊዝኛ፣ የፒያሳ ቆሌዎች በሚል ርዕስ በያዕቆብ ብርሃኑና ባለማየሁ ታዬ ደግሞ ወደ አማርኛ ቋንቋ የተተረጎመው መጽሐፉ ትላንትና የካቲት 20 ቀን 2017 ዓ.ም ለንባብ ቀርበዋል። የትርጉም ሥራ ስለሆነው የፒያሳ ቆሌዎች መጽሐፍ ከተርጓሚዎች መካከል አንደኛው የሆነውን አለማየሁ ታዬን ጠይቀናል።
ያው እዚህ መጽሐፍ ውስጥ የተካተተው 17 story ነው። እንደ ሀገር የሚሰጠን ጥቅም ምንድን ነው? ካዋሲ በጣም ቀና ሰው ነው። The bright and the beautiful part of Ethiopia ነው እዚህ ውስጥ ያመጣለን። በእርግጥ ስራው anthropological ስለነበረ በአንትሮፖሎጂ እና በስነ ጽሁፍ ቅኝት የተሰራ ስራ ነው። በአንትሮፖሎጂ ቅኝት ስለተጻፈ አንዳንድ ነገሮች ፍጥጥ ያሉ እና እንደ taboo፣ እንደ blasphemy ያሉ ነገሮች ነበሩ። እነሱን አለዝበናል እና እንደዚህ የውጭ ሰዎች ስለ ኢትዮጵያ ሲጽፉ ለኢትዮጵያ ይጠቅማታል። ምክንያቱም በኢትዮጵያውያን አይን ብቻ የተጻፉ መዛግብትን ከማንበብ በውጭ ሰዎች አይን የተጻፉ መዛግብትን ማንበብ ለውጭ ሰዎች ጥቅም ይሰጣቸዋል። ምክንያቱም the true nature of Ethiopians ነው የሚመለከቱት።
መጽሐፉ በሀያት ሪጀንሲ ውስጥ በሚገኘው የፈንድቃ የባህል ማዕከል ውስጥ ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። ለዚህ መድረክ ሲባል ከጎንደር የተጋበዙ አዝማሪዎችና ባልና ሚስት ላሊበላዎች ወይም ሐሚናዎች ቱባ ባህላዊ ጨዋታቸውን ለታዳሚያኑ አቅርበዋል። ከመጽሐፉ ላይ ንባብና አጠር ያለ ዳሰሳ እንዲሁም ከተርጓሚዎች ጋር የጥያቄና መልስ ውይይትም ተካሂዷል። መጽሐፉ በተለያዩ የመጽሐፍ መደብሮች በኩል ለአንባቢያን ይሰራጫልም ተብሏል።
መጀመሪያ የአካል እንቅስቃሴ አለ። አካላችን ትንሽ እንቅስቃሴ ይፈልጋል።
በዝነኛው አርቲስት መስከረም አበራ produce የተደረገው ከትዳር በላይ ተውኔት እሁድ ዕለት ለመድረክ ይበቃል። በቴዎድሮስ ተክለአረጋይ ተጽፎ በዳግማዊ አመለወርቅ ፈይሳ የተዘጋጀው ከትዳር በላይ የኮሜዲ ተውኔት የፊታችን እሁድ የካቲት 23 ቀን 2017 ዓ.ም በዓለም ሲኒማ ከምሽቱ 12 ሰዓት ጀምሮ ለመድረክ ይበቃል።
ይህ ከትዳር በላይ ኮሜዲ ቲያትር ነው።
በተውኔቱ ላይ መስከረም አበራ፣ ሸዋፈራው ደሳለኝ፣ የማታ ወርቅ ታደሰ፣ ማዛ ገብረሕይወትና ቸርነት ፍቃዱ በተዋናይነት ተሳትፈውበታል።
በተለያዩ የመድረክ የፊልምና የቴሌቪዥን ስራዎቿ የምትታወቀው ተዋናይት መስከረም አበራ ተውኔቱን produce አድርገዋለች። ከትዳር በላይ ተውኔት የኮሜዲ ዘውግ ያለው ሲሆን ሳቅ ከማጫርም ባሻገር ቁም ነገር የሚገኝበት ተውኔት እንደሆነ ተገልጿል። ከትዳር በላይ ተውኔትን በተለያዩ የሀገራችን ከተሞች ለማሳየት እቅድ የተያዘ ሲሆን በቅርቡም በእስራኤል ሀገር ለመድረክ እንደሚበቃም አዘጋጆቹ አስታውቀዋል። ሙዚቀኛ ሮፍናን ኑሪ እጩ የሆነበት ትሬስ የሙዚቃ ሽልማት ተካሄደ። በትሬስ ግሩፕ የሚዘጋጀው ትሬስ የሙዚቃ ሽልማት በዛንዚባር ሞራ ሪዞርት ባሳለፍነው ሮብ ምሽት ተካሂደዋል። የዝግጅቱ ትኩረት የአፍሮቢት ሙዚቃዎች ሲሆኑ አፍሮቢትስ ሂፕሆፕን ጨምሮ ከ30 በላይ ሀገሮች በ24 ምድቦች ይወዳደሩበታል። ትሬስ የሙዚቃ ሽልማቱን የዘንድሮን ያከናወነ ሲሆን ምርጥ የምስራቅ አፍሪካ አርቲስት በሚለው ዘርፍ ከኢትዮጵያ ሙዚቀኛ ሮፍናን ኑሪን በእጩነት አቅርቦት ነበር። ከሮፍናን ጋርም አብረው በእጩነት ከዩጋንዳ፣ ኬንያ፣ ከታንዛኒያ የተለያዩ አርቲስቶች የቀረቡ ሲሆን ከሮፍናን ካለበት ዘርፍ ደግሞ ዳይመንድ ፕላቲኒየምዝ ከታንዛኒያ አሸናፊ ሆኗል። ሽልማቱ በ24 ዘርፎች በአፍሪካ ውስጥ ተወዳጅ ለሆኑ አርቲስቶች የሚሰጥ ሲሆን ዝግጅቱ በቴሌቪዥን በቀጥታ ስርጭት በመላው ዓለም ለሚገኙ ተመልካቾች ተላልፏል። እነ አድዋ ስሙር ድል ስቡር ድል በሚል ርዕስ ነገ ቅዳሜ ውይይት ይካሄዳል። በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር በየወሩ የሚዘጋጀው የወር ወንበር መሰናዶ በዚህ ወር እነ አድዋ ስሙር ድል ስቡር እድል በሚል ርዕስ ቅዳሜ የካቲት 22 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ 12 ሰዓት ድረስ በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር ግቢ ብላቴን ጌታ ህሩይ ወልደ ስላሴ አዳራሽ ውስጥ ውይይት ይካሄዳል። በዚህ ውይይት ላይ አቶ ይኩኖ አምላክ መዝገቡ የውይይት መነሻ ጽሑፍ ያቀርባሉ ተብሏል። ክቡራትና ክቡራን ተመልካቾቻችን የዚህ ሳምንት የአርትስ ስፔሻል ጉዳዮች ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን።